ሌላ ዜግነት ቢኖረን ይቀበለናል። ሌላ ዜግነት የለንም። እዛ ወላይቶች ናችሁ ብለው ቅጥቅጥ አድርገውን ዘርፈውን 5 ሳንቲም ሳያስቀሩ ወስደውብን ከዛ በኋላ ህይወታችንን እንትርፍ፣ ገንዘብ ይቅርብን፣ ሁሉ ነገር ይቅርብን ብለን ለምነን ባጃጅ ተለማምጠን ጭነን በኮንትራት ባጃጅ አመጣናት። እዚህ መታ ቤተ ክርስቲያኗ እግዚአብሔር ይስጣት፣ ምንበላውን ምንጠጣውን እየሰጠችን ነው። ግን ያለችው ሲሚንቶ ላይ ነው ተኝታ ያለችው። ቁስሎ የምታስቀምጠው ሲሚንቶ ላይ ነው። እሷ ያለችው ብርድ ላይ ነው። ንፋሱ በጣም ነው የሚበርደው። እዚህ ጥበቃ የለንም። ምንም አይነት ጥበቃ እዚህ የለንም። ከቤተ ክርስቲያኗ ጥበቃ ውጭ ጥበቃ የለንም። በዚህ አጥር እየመጡ እያስፈራሩን ኦ ብለን ስንጮህ እነዚህ ወጣቶች ከኛ መሀል የወጡት እግዚአብሔር ይስጣቸው። እነሱ ናቸው ጥላ ከለላ የሆኑን፣ ዱላ እየያዙ ለሊት ለሊት የሚጠብቁን።
አንድም አስታማሚ ነበር የተደበደበ።
እና እንደዚህ የሆንን ነው ያለ ነው። ምንድን ነው መንግስት ለእኛ የሚለን? ጥያቄያችንን ይመልስ።
ወንዶች።
ህዝቡ ከላይ ደግሞ ግማሹ ይጮሃል። ከዛ ዘረፋ ተካሄደ። ባለቤቴ እግሩ ተቆርጧል፣ እጁ ተቆርጧል፣ ጭንቅላቱ ላይ እንትን ብሏል፣ ወደቀ። እኔም ደግሞ ከዛ አብረን እንሙት ብዬ በላዩ ላይ ወደቅኩኝ። በላዩ ላይ በወደቅኩ ሰዓት ምንም ሊያተርፈን የሚረዳንም ኃይል የለም። እነሱ እየበዙ መጡ። ምን እንሁን? ተዉ ልጆች፣ አብረን አልበላንም፣ ስማቸውን እየጠራን አብረን አልጠጣንም፣ ሰርጋችሁን አልበላንም፣ ለቅሶ አብረን አላለቀስንም። አባ አንተን እኔ አባትህ ሲታመሙ አላስታመምንም ብለን ለመንን። በዛን ሰዓት ማንም ሊራራልን አልቻለም። ይራሩ መስሎን ነው፣ ወገኖቻችን ናቸው፣ የኢትዮጵያ ሕዝብ ነን፣ እባካችሁ ብለን ሊራሩልን አልቻሉም። አንዷን ልጄን እንዳውም አንስተው አጠፉ። ካጠፉ በኋላ ከትላንት ወዳ ነው በፓትሮል ታጅባ ከሙስሊም መስጊድ፣ ሙስሊሞች ወገኖቻችን ናቸው፣ አትርፈው ሰጡኝ ልጄን። አሁን ባለቤቴ በሞትና በሕይወት
ሲመጣ ብር ያለው ብር ይሰጣል፣ ልብስ ያለው ልብስ ይዞ ይመጣል። ሌሎች ምግብ፣ የጽዳት እቃዎች፣ ሌሎች ማቴሪያል የሚያስፈልገውን ለዚህ ለእንትን ሁሉ እያመጣ ነውና ያንን በሚገባ እንግዲህ እስካሁን ባለው ሁኔታ በሚገባ እየሰጠን እያዳረስን ነው።
በአካል ላይ የደረሰ ጉዳት ያያችሁታል እናንተ የምታውቁት?
እስካሁን እኛ ጋር በገቡት የአካል ጉዳት ያው የመንፈከት፣ የተለያዩ እንደዚህ የመጫጫር እንትን ካልሆነ በስተቀር ሌላ እንዲህ የከፋ ጉዳት አላየንም እስካሁን። በእርግጥ እነሱ እንደዛ አይነት የከፋ ጉዳት የደረሰባቸው ሰዎች እኛ ጋር አልመጡም። ያው ወደ ሕክምና ነው የሄዱት። ስለዚህ ወደ ቀይ መስቀል ይመስለኛል እዛ ነው የሄዱት። እኛ ጋር እስካሁን እንዲህ የከፋ ጉዳት የደረሰበት የለም።